የሰው ጎርፍ ከደቡባዊ ጋዛ ወደ ሰሜናዊ ጋዛ 5 ኪሎ ሜትር መኪኖች ተደርድረው ተጓዦችን ይጠባበቃሉ። አደገኛው ውሳኔ የዶናልድ ትራምፕ በእርግጥ በእቅድ መልክ በርካቶችን እያነጋገረ የሚገኝ ጉዳይ ሆኗል። ጋዛውያን ዛሬ ተስፋ አግኝተው ወደ ቦታቸው እየተመለሱ ይገኛል። እስራኤልም ራሷ በቃኘችው መንገድ አማካኝነት ፍተሻዋን እያደረገች ዜጎችን ወደ ሰሜናዊ ጋዛ ለመጀመሪያ ጊዜ ከ15 ወራት በኋላ እንዲገቡ እያደረገች ይገኛል። ትራምፕ ወደ ነጩ ቤተ መንግስት ከመጡ ሳምንታቸው ሆኖ ሳለ የዓለም ፖለቲካን ግን ግራ ከማጋባት ተሻግረው የመካከለኛው ምስራቅን ከ1948ቱ የፍልስጤማውያን እልቂት ናክባ ማለትም ከ750 ሺህ በላይ ሰዎችን ካፈናቀለው ታሪክ ጋር ተመሳሳይ የሆነ ውጥናቸውን ማሳወቃቸው እንዲሁም ከስደት እስከ ጦርነት ዓለምን ግራ እያጋቡ ይሄው ስምንተኛ ቀናቸው ሆኗል። የጋዛውና የእስራኤል ጉዳይንም ግራ እያጋቡት ነው ዶናልድ ትራምፕ። በእርግጥ እስራኤል ጋዛውያን ወደ ሰሜን ሰርጡ እንዳይሄዱ ዘጋች በተባለበት ሰዓት የጋዛ ሰዎች ወደ ቀያቸው ተመለሱ፣ እስራኤል ዌስት ባንክ ላይ የተለያዩ እርምጃዎችን እየወሰደች ነው ሲሉን፣ በሌላ በኩል ጦሯን በከፊል ከነትዛሪም አስወጣች። ዶናልድ ትራምፕ የጋዛ ሰዎችን ወደ ዮርዳኖስና ግብጽ እንዲወጡ ፍንጭ ሰጡ። ካይሮ አማንና የዌስት ባንኩ አስተዳደር ከራማላ የትራምፕን ሀሳብ ውድቅ አድርገውታል በሚሉ ግራ አጋቢ መረጃዎች እንዲሁ ከትራምፕ መምጣት ጋር ተያይዞ ዓለም ግራ እየተጋባች ቀጥላለች። የፖለቲካ ተንታኞች አዲስ የዓለም ስርዓት New World Order እንደሚሉት፣ የትራምፕ ዓለም ስርዓት የትራምፕ order የሚሉት ከዚህ አንጻርም እየሆነ መጥቷል። እስራኤልና ሐማስ በሶስት ምዕራፍ የተከፈለውን ተኩስ አቁም እየገፉበት ባለበት ወቅት አስደንጋጩ የትራምፕ አስተያየት ለጋዛውያን ዱብዳ ሆኖባቸዋል። ዶናልድ ትራምፕ በ Air Force One የአሜሪካ ፕሬዝደንቶች መጓጓዣ አውሮፕላን ውስጥ ሆነው አስበውት ይሁን ተስቷቸው የጋዛ ሰዎች ወደ ዮርዳኖስና ግብጽ እንዲወሰዱ ሀሳብ መስጠታቸው ጥያቄ ማቅረባቸውም አደጋው ይዘው እየመጡ እንደሆነ የሚጠቁም ሆኗል። በእርግጥ ዶናልድ ትራምፕ ይህን ያሉት ጋዛ ተጸድቶ እስከሚያልቅ ድረስ እንደሆነ መረጃው ልብ ይለዋል። በተለያዩ መለኪያዎች ግን የዶናልድ ትራምፕ ሀሳብ ስጋትን የሚያጭር እንጂ ፖለቲካዊ መፍትሄ እንዳልሆነ የሚረዱ የፍልስጤም ፖለቲከኞችም የራሳቸውን ሀሳብ እያቀረቡ ይገኛል። ትራምፕ በጋዛ አንድን ቡድን የማጽዳት አረንጓዴ ምልክት ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰጥተዋል በሚል በበርካቶች ትችት እየተሰነዘረባቸው ነው።
ለእሳቸው ያልኩት ከዚህ የበለጠ መውሰድ እፈልጋለሁ ነው። ምክንያቱም በአሁኑ ሰዓት ሙሉ ጋዛን በመመልከት ላይ ስለሆንኩ። ጋዛ ውጥንቅጥ ውስጥ ነው፣ በትክክል ቀውስ ውስጥ ነው። ግብፅም ህዝቡን እንድትወስድ እፈልጋለሁ። ከግብፁ ፕሬዝዳንት አብድልፈታህ አልሲሲ ጋር እናወራለን ነገ ምናልባት የሆነ ሰዓት። ግብፅም ዮርዳኖስም ህዝቡን እንዲወስዱ እፈልጋለሁ።
የጋዛ ሰርጥን የማጽጃ ጊዜው አሁን ነው ያሉት ትራምፕ ከምን ተነስተው ሀሳቡ መጣላቸው የሚል ጥያቄ ቢነሳም ከዚህ ቀደም የዋሽንግተን ኤምባሲ ወደ ኢየሩሳሌም ያዛወሩበትን አወዛጋቢውን የጎላን ተራሮችን ለእስራኤል አሳልፎ መስጠታቸውን ትራምፕ እንዲህ አይነት አቋም ሊኖራቸው እንደሚችል ቀድሞውንም ይገመት ነበር እንዲሉ አድርገዋል። ይህ ማለት ግን የአሜሪካ አቋም ነው ማለት እንዳልሆነ ልብ ሊባል ይገባል። 2023 ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛውያኑን ወደ ግብጽ ሲናይ በረሃ ማስፈር ጋር አብሮ የሚታይ የትራምፕ ሀሳብም ነው ተብሏል።
Committed to achieving our goals.
ዓላማችንን ለማሳካት ቁርጠኞች ነን። ሶስቱንም ዓላማዎቻችንን ማለቴ ነው። የሐማስን ወታደራዊና አስተዳደራዊ አቅም ማዳከም፣ ሁሉንም ታጋቾች ማስመለስና ጋዛ ለእስራኤል ከእንግዲህ ስጋት እንዳትሆን ማድረግ። ሶስቱም ዓላማዎች የሚሳኩት እስራኤል ፊላዴልፊያ መተላለፊያን ተቆጣጥራ ነው። እናም ይህ ለምን እንደሆነ ግልጽ ነው።
Of the Philadelphia corridor. And it's obvious why.
ትራምፕ የሚሉት በጊዜያዊነት አሊያም እስከ ወዲያኛው የፍልስጤም ጋዛውያንን ማፈናቀል ዓላማ አድርገዋል ቢባልም ሀሳቡን የአሜሪካ ኮንግረስም ሆነ ዓለም አቀፉ ማህበረሰብ በየትኛው መለኪያ ይቀበለዋል ተብሎ አይታሰብም። ትራምፕም ቢሆኑ አልኩ ለማለት እንጂ እስራኤል በራሷስ ቢሆን ትቀበለዋለች ወይ የሚለውንም ጥያቄ ያስነሳል። ምንም እንኳን የኔታንያሁ መንግስት እስከዚህኛው የፖለቲካ ጥግ ቢያስብም የዮርዳኖሱ ንጉስ አብዱላህ ሁለተኛ ጋርም በጉዳዩ ላይ ተነጋግሬያለሁ በሚል ሀሳባቸውን ለማጠናከር የሞከሩ ትራምፕ በዓለም ፖለቲከኞችም ሆነ ከራሳቸው ከዮርዳኖስና ከግብጽ ፖለቲከኞችም ተቃውሞ ገጥሟቸዋል። በዮርዳኖስ ቤት መገንባት ከ1 ሚሊዮን በላይ የጋዛን ሰዎች ወደ አማን የማዛወር ሀሳብ የትራምፕ ፍላጎት እንደሆነ ግልጽ ነው። ታዲያ ይህ ግልጽ ቢደረግም ትራምፕ የቀጠናው ቁልፍ አጋራችን ለሚሏት የዮርዳኖስ ፖለቲከኞች ጭምር ተቀባይነቱን አጥተዋል። የዮርዳኖሱ ፔትራ የመንግስት መገናኛ ዘዴ ትራምፕና አብዱላህ በስልክ አወሩ እንጂ ከ2.3 ሚሊዮን በላይ ፍልስጤማውያንን የያዘችው አማን እንዲህ አይነቱን ጉዳይ አላነሳችውም ሲል አስነብበዋል። ትራምፕ ሁሉንም የጋዛ ክፍል እናጸዳለን ማለታቸው በራሱ ጥያቄ የሚያስነሳ ሆኗል። የግብጽ መንግስትም ፍልስጤማውያንን በኃይል ማፈናቀል አንቀበለውም የሚል መግለጫ ሰጥቷል።
በእርግጥ በ1979 በአንዋር ሳዳት አማካኝነት ከሜናሄም ቤገንና ከጂሚ ካርተር ጋር ስምምነት ደርሳ ከእስራኤል ጋር የተወዳጀችው የመጀመሪያው አረብ ሀገር ግብጽ መሆኗን፣ ከ1949 እስከ 56፣ ድጋሜ ከ1957 እስከ 67፣ በእርግጥ ከ1959 ጀምሮ የሚሉም ቢኖሩ ጋዛን ማስተዳደሯን ግብጽ ግምት ውስጥ ያስገቡ ፖለቲከኞች አልሲሲም እንደ አባቶቻቸው በጋዛውያን ላይ የፖለቲካ ተጠቃሚ አይሆኑም ለማለት ያዳግታል እንዲሉ ያደርጋል። በአሁናዊ የፖለቲካ ጋብቻውም ቢሆን ዶናልድ ትራምፕ ለግብጽና ለእስራኤል ወታደራዊ ድጋፍ ፈቅደዋልና ከቀለብ ሰፋሪዋ ከዋሽንግተን ጋር ካይሮ ትጋጫለች ብሎ ማሰብ የዋህነት ነው። ከየትኛውም የዓለም ክፍል በተለየ ለእስራኤልና ለግብጽ እንዲህ አይነቱን ውለታ የዋሉት ዶናልድ ትራምፕ አልሲሲም አቋማቸው እንዳይገመት ያደርጋል። ሀሳቡ የትራምፕ ይፋ ቢሆንም እንደማይተገበር በርካታ ማሳያዎች አሉ። የግብፅን መግለጫ ጋዛውያን ሊተማመኑበት ይችላሉ ማለትም አዳጋች ሆኗል። ዮርዳኖስን ብትሆን ምን ሲደረግ እንዲህ ይደረጋል ብትልም ከ1950 እስከ 1988 ድረስ ምስራቅ ኢየሩሳሌምን ጨምሮ ዌስት ባንክን ማስተዳደሯን ለሚገነዘብ ዛሬ የትራምፕን ሀሳብ ብትቃወመውም የአሜሪካ ወሳኝ የቀጠናው አጋር በመሆኗ አማንም ብትሆን ልትወስደው የምትችለው እርምጃ እንዲሁ ስጋት የሚያጭር ነው። ለዚህም ነው ፍልስጤማውያን ላይ ጫና ያልፈጠረ ጎረቤት ሀገር አለ ማለት የዋህነት ነው የሚያስብለው። የዮርዳኖስ የውጭ ጉዳይ ሚኒስቴር እንዲህ አይነቱ አካሄድ መረጋጋትን ፈተና ውስጥ ያስገባዋል፣ ጦርነትን ወደ ቀጠናው ያሰፋል የሚል መግለጫ ሰጥቷል። ፍልስጤማውያን በምድራቸው መቆየት አለባቸው ባይ ናት ዮርዳኖስ።
ዌስት ባንክ ከቀን አንድ ጀምሮ በእኛ ራዳር ውስጥ ነው። እጅግ በርካታ ፍላጎት በዌስት ባንክ አለን። በእኛ ድንበር በኩል ነው ያለው። የሁሉንም የቀጠናውንም ሰላም የሚያነሳ ጉዳይ ነው። እኛ እስራኤልን ጨምሮ ከአሜሪካ አጋሮቻችን፣ ከአውሮፓ ወዳጆቻችን ጋር፣ ከፍልስጤሞች ጋር በብርቱ እየሰራን ነው።
የዮርዳኖሱ ምክትል ጠቅላይና የውጭ ጉዳይ ሚኒስትር አይማን ሳፋዲ ዮርዳኖስ የዮርዳኖሳውያን ናት እንደምንለው ፍልስጤም የፍልስጤማውያን ናት ብለዋል። ይህ ደግሞ የማይናወጥ የአማን አቋም ነው ባይ ናቸው። ጣሊያንም ተቃውማለች። በርካቶች slip of the tongue ነው ቢሉትም ይህ ግን አንዳች የታሰበውን ነገር የሚያሳይ ነው የሚሉም አልጠፉም። ይህ ማለት የትራምፕን አስተያየት። የእስራኤሉ ቻናል 12 ተንታኝ ኤሚት ሴጋል እንደሚሉት ደግሞ በአሜሪካና በእስራኤል ፖለቲከኞች በኩል ትልቅ እንቅስቃሴ እንደተጀመረ ያሳያል ብለዋል። እስራኤል 60% የጋዛን ህንፃዎች፣ ትምህርት ቤቶችና ሆስፒታሎችን ጨምሮ አውድማለች። 92% ቤቶችም እንዲሁ ከጥቅም ውጭ ሆነዋል። 90% የጋዛ ነዋሪዎችን በተፈናቀሉበት አጋጣሚ ቢያንስ አንድ የጋዛ ሰው ላለፉት 15 ወራት ከ10 ጊዜ በላይ ከአንድ ቦታ ወደ ሌላ ቦታ በተንከራተተበት ጦርነት የትራምፕ እቅድ አደገኛ መሆኑን መገንዘብ ግን አያዳግትም። በአስር ሺዎች የሚቆጠሩ ጋዛውያን ከደቡብ ወደ ሰሜን ሲጓዙ የደስታ ቀን ብለውታል። እንዳውም የተለየ ድል ብለውታል። ምንም እንኳን የመንግስታቱ ድርጅት ዛሬም እርግጥ ነው ተደስተዋል፣ ግን ሰቆቃው አበቃ ማለት አይደለም በሚል ቢያስጠነቅቅም ከ1948 ወዲህ እንዲህ አይነት ነገር ታይቶ እንደማይታወቅም ተነግሯል። የህዝብ ጎርፍ በሳላ አላዲን ጎዳና፣ የእስራኤል ጦር ለመጓዝ በፈቀደው ልክ የደከሙ እግሮች የሚረግጡት ምድር ተብሏል። የመኖር ተስፋ ከትናንቱ ዛሬ ያነገቡ የጋዛ ሰዎች የሚያደርጉት ጉዞም በሚል ሲኤንኤንና አልጀዚራ ሲያስነብቡት ውለዋል። የእስራኤል ጦር በከፊል ከናዝሪም መተላለፊያ ማለትም ከ6 ኪሎ ሜትር መተላለፊያ ወጣ በሚባልበት ሰዓት ነው የጋዛ ጎዳናዎች ልክ እንደ 1948ቱ በከፍተኛ የህዝብ ቁጥር እየተጨናነቁ የሚገኙት። ያም ሆኖ ግን እስራኤል በፈቀደችው መስመር በኩል ጋዛውያን ወደ ሰሜን እየተመለሱ ይገኛል። እስከ መቼ ይቀጥላሉ? ዛሬም ጊዜ ይፍታው ከማለት ውጪ አንዳች ፖለቲካዊም ሆነ ኢኮኖሚያዊ ዋስትና እንደሌላቸው ሳይታለም የተፈታ ሆኗል።
Buses carrying more than 100 Palestinians released from Israeli prisons arrive in Ramallah in the occupied West Bank.